ውድ ኢትዮጵያውያን፣ በረከት ግዛቸው ከአሚዲያ ጋር ተመልሼ መጥቻለሁ። በዛሬው ፕሮግራማችን ላይ አንድ ጠጠር ያለ እውነት ይዘንላችሁ መጥተናል። በዛሬው ፕሮግራማችን ላይ ወደ እናንተ ይዘን የምንመጣው ወይዘሮ ሚሚ ሸሸጉ የሚባሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶች ጎልማሶች ማህበራት ህብረት ምክትል ሰብሳቢና የህዝብ ግንኙነት ኃላፊ የሆኑ ናቸው። እሳቸው እጅግ በጣም ከበድ ያሉ መረጃዎችን ይዘው ወጥተዋል። የእሳቸውን ሙሉ ምላሽ ወደ እናንተ ይዘን እንመጣለን። አዲስ ማለዳ ላይ በደንብ የተብራራ እውነት ስለ ቤተ ክርስቲያኒቷ የወቅታዊ ጉዳይና እንዲሁም ስላሉት ብዙ ስለማይናገሩ ስለተዳፈኑ እውነቶችም ጭምር ተናግረዋል። ጠጠር ያለ ነገር ነው ያወጡትና ምናልባት በርካታ እውነቶች የተደበቁትን በዚህ ውስጥ ማግኘት ትችላላችሁና በቀጥታ ወደ እናንተ አንገብጋቢም ስለሆነ ይዘን መጥተናል። ደቂቃዎች ሰጥታችሁ እንድትሰሙ እንላለን። በመጀመሪያ እኚህ እህት ማን ናቸው የሚለውን ለሴኮንዶች ገልጬ ወደ ያዙት ማብራሪያ እንደረደራለሁ። ሚሚ ሸሽጉ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶች ጎልማሶች ማህበራት ህብረት ምክትል ሰብሳቢ፣ የህዝብ ግንኙነት ኃላፊ ናቸው። ሴትየዋ ከልጅነታቸው ጀምሮ ቤተክርስቲያንን በማገልገል የደብራቸውን የወጣቶች ማህበር አባል የነበሩም ወይዘሮ ሚሚ የአጥቢያ ቤተክርስቲያናቸውን በመወከል የማህበራቱ ህብረት ውስጥ ገብተው በማገልገል በርካታ የበጎ አድራጎትና መንፈሳዊ ተግባራት ማከናወናቸው ይነገርላቸዋል። የቤተክርስቲያኒቱን ወጣቶች በማስተባበር ለአገልግሎት በማሰማራት የሚታወቁት ይህ ህብረት የቤተክርስቲያኒቱንና የምዕመናኖቿን ችግር እንዲታወቅና መፍትሄ እንዲበጅለት ሲጥሩ ኖረዋል። ስለሚታወቀው የቤተክርስቲያን ችግር እንዲሁም ወጣቱ ምን እንደሚጠበቅበት የአዲስ ማለዳው ቢኒያም አሊ ከምክትል ሰብሳቢዋ ጋር ቆይታ ያደረጉትን ዋና ዋና ሀሳቦች ወደ እናንተ ይዘን እንመጣለን። እንዲህ ብሎ ይጠይቃቸዋል። የምዕመናኑ ስሜት በሚነቃቃበት ወቅት ወጣቱ ጉዳት እንዳይደርስበት በሚል የጋለ ስሜት ላይ ውሃ ይቸልሳሉ የሚባሉት አሉ። በዚህ ላይ አቋማችሁ ምንድን ነው ብሎ ይጠይቋቸዋል። እሳቸውም እንዲህ ብሎ ይመልሳሉ። እንደ ቤተ ክርስቲያን ይላሉ፣ እንደ ቤተ ክርስቲያን ልጅነታችን ከአባቶቻችን ትእዛዝ ውጭ አንወጣም። እነሱ የሚሉን እናደርጋለን። ነገር ግን አንዳንድ አባቶች አሉ ቤተ ክርስቲያኒቷን ዋጋ እያስከፈሉ ያሉ። ይህንን ስል ውስጥ ያሉ ትልልቅ ብፁዓን አባቶች መኖራቸው ሳይረሳ ነው ይላሉ። ለቤተ ክርስቲያኒቱ ዋጋ እየከፈሉም ያሉ አሉ። መደረግ ያለበትን ሁሉ ለሕይወታቸው ሳይሳሱ የሚፈጽሙ እንዳሉ እናውቃለን። ነገር ግን ይላሉ፣ አንደኛውን እግራቸውን ቤተ መንግስት ሌላኛውን ቤተ ክህነት ያደረጉ ጥቂት አባቶች አሉ። ቤተ ክርስቲያንን እንደ በሶም የሚበጠብጧት ለሆዳቸው ያደሩ በውስጧም አሉ። እነዚህ ጥቂቶች ናቸው። መጽሐፍ እንዲህ ይላቸዋል፣ ሆዳቸው አምላካቸው የሆነ ነው የሚላቸው። እንዲህ አይነት ሰዎች ናቸው ቤተ ክርስቲያኒቱ የሚበጠብጧት እንጂማ እኛ ልጆቿ እንዳንጎዳባቸው የሚሳሱልን በርካታ ብፁዓን አባቶች አሉን። እነዚህ አባቶች እኛ እንዳንጎዳባቸው ብለው የሚደርስባቸውን ችለው ቆይተዋል። እንደ አባትነታቸው የቤተ ክርስቲያንን ነገር ከኛ በላይ አንገበግባቸዋል። ይህ ቢሆንም የሚደርስባቸውን ችለው እኛ እንድንረጋጋ የሚያደርጉ አባቶች አሉ ይላሉ። በአንጻሩ ደግሞ እኛን ያስጠነቅቁን ያስደፈሩን አባቶች አሉ። የሚያስጠቁ አባቶችን ከእንግዲህ ወጣቱ ይታገሳል የሚል እምነት የለኝም። ሚናቸውን እስኪለዩ ድረስ እንታገሳቸዋለን። መጫወት ወደሚፈልጉበት ሜዳ ሄደው መጫወት ይችላሉ። ቤተ ክርስቲያኒቱ ውስጥ ሆነው ግን አይበጠብጧትም ይላሉ ቆፍጠን ብለው። እኔ ሁልጊዜ የሚገርመኝ ይላሉ፣ በታሪክ ስንሰማ መንግስታት በተለዋወጡ ቁጥር ጫና የሚፈጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መሆኑ ነው። ይህም የሆነው ለምን እንደሆነ እስካሁን አልገባኝም። በአቶ መለስ ዘመን፣ የቀድሞ ጠቅላይ ሚኒስትርን ለማለት ነው። በአቶ መለስ ዘመን የነበሩ ብፁዓን አባቶች ተሰደው የራሳቸውን ጳጳስ ሾሙ ነበረ። አሁን ደግሞ ተመሳሳይ ሁኔታ እንዲቀጥል እየፈለጉ ነው። ይህ ትውልድ ደግሞ እንዲህ አይነት ነገር እንዲኖር ፈጽሞ አይፈልግም። እኛ አልፈን ቀጣዩ ትውልድ ቤተ ክርስቲያኒቱን በሰላም እንዲረከብ ነው የምንፈልገው። ደግሞ ይቀጥላሉ። ቤተ ክርስቲያኒቱ የሰላም አውድማ ከተማን ከሆነች ድረስ የምትታወቅበትን ይዛ መቀጠልም አለባት። በዚህ አጋጣሚ ብፁዓን አባቶቹ ባካችሁን ቤተ ክህነትን ረግጣችሁ እያለፋችሁ ቤተ ክርስቲያኒቱን አስደፍራችኋታል ለማለት እፈልጋለሁ ይላሉ። እነሱ ተንቀው ቤተ ክርስቲያኒቱን ምዕመኑን አስናቁ፣ አስደፈሩ፣ ሁላችንንም አዋረዱ።
በተወሰኑ ሰዎች ምክንያት ነው ታላቋ ቤተ ክርስቲያን ከፈተናዋ መውጣት ያልቻለችውም። ጠያቂው ይቀጥላል። ቤተ ክርስቲያን ከገጠማት ፈተና ይላል። ቤተ ክርስቲያን ከገጠማት ፈተና ከመገላገል ቁርጠኛ መሆን ይሻላል የሚሉ የመኖራቸውን ያህል ከመንግስት ጋር ያለውን ጉዳይ የተለሳለሱ መያዙ ያዋጣል የሚሉም እንዳሉ ይነገራል። ከዚህ ላይ ምን አስተያየት አሉት ብለው ሚሚ ሽሽጉን ይጠይቃቸዋል። ቆፍጣናዋ እህታችን እንዲህ ብለው ይመልሳሉ። በዚህ ጉዳይ ላይ እንደ ምሳሌ ማንሳት የምፈልገው ጉዳይ አለ። ከዚህ በፊት በዚሁ በመስቀል አደባባይ ጉዳይ የእስልምና እምነት ተከታይ ወንድሞቻችን የአፍጥርን በዓል እናከብራለን ብለው ወጥተው ነበረ ይላሉ። ይቀጥሉና በዚያን ሰዓትም አንዳንዶች ያሰሙትና ያንጸባርቁት የነበረው ነገር ስንሰማው ነበረ። በእነሱ የተደረገውን ኦርቶዶክስ አድርጎት ቢሆን ኖሮ በእርግጠኝነት ብዙ ነገር ይደርስ ነበረ። እንዲህም እያሉ ከመረጃ ጋር መናገር ይቀጥላሉ። ኢህአዲግ ይሻለናል የሚል መፈክር ጭምር ይዘው ነበር የታዩት። ኦርቶዶክስ ግን ጥያቄ አቅርቦ እምቢ ሲባል አክብሮ እሺ ብሎ ነው ቤቱ ሲገባ ይኖረው። መንግስት የሽንገላ ቃል ሲያሰማ ምዕመኑ አምኖ ነበረ እሺ ብሎ ሲጠብቅ ይኖረው። እስካሁንም ለዚህ የዳረገን የሽንገላ ቃላታቸውን ማመናችን ይመስለኛል። ባፋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሀገር ናት፣ ሀገር ገንብታለች፣ የሀገር ባለውለታ ነች ይሉናል። በተግባር ላይ ሲሆን ግን እንደምናየው ዜሮ ነው። ሀገርን ከነድንበሩ አቆይታ ፊደል ቀርጻ ያስረከበች ቤተክርስቲያንን በአግባቡ ማስተናገድ ሲገባት ዛሬ እየተገፋችና ወደ ዳር እየተጣለች ነው ያለችው። እንደዚህ ነው ወይ ውለታ የሚመለሰው? ታቦት እኮ አዝምታ ሀገር ያስረከበች ቤተክርስቲያን ውለታዋ ይሄ ነው? በዚህ ዘመን ይሄ መሆኑ ይሄን መመልከታችን በእውነት ያሳዝናል። ኢትዮጵያ ብለን ስንነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ የአንድ ሳንቲም ሁለት ገጽታዎች ናቸው። ታሪካችንም ከተመለከትን ቤተክርስቲያናችን ለሀገሪቱ ያበረከተችው አስተዋጽኦ በርካታ ነው። የቀን መቁጠሪያ ከመቅረጽ ጀምሮ ፊደል አዘጋጅታ ስነ ምግባርን አስተምራ ለዚህ ያበቃች ናት። እቺ ቤተ ክርስቲያን ለሀገር ከሰራችው አንጻር እየተከፈለላት ነው ወይ ብለን ብንጠይቅ ጭራሽ ጭራሽ ሚዛን ላይ የሚቀመጥ ክፍያን አገኘች ለማለት አይቻልም። አሁን ደግሞ ጭራሽ የነበራትን ልዕልና ለመውሰድ መብቷን መንጠቅ ልማድ እያደረጉትም ነው። ውለታዋን መክፈል ሲገባ የማይገባንን የመብት ግፊ ሲፈጽሙባት ነው ምዕመናኗን ያስቆጧት። እኛም በህብረት እየተነሳን ተደራጅተን ያለነው ይላሉ። ደግሞ ጠያቂው ይጠይቃል። ለሃይማኖቶቻችሁ ይላል። ለሃይማኖቶቻችሁ በመቆርቆራችሁ የህብረታችሁ አመራሮችና ወጣቶች ላይ የሚፈጠር ጫና እንዳለ በተደጋጋሚ ይሰማል። ሁኔታው አሁን ምን ይመስላል ብሎ ይጠይቃቸዋል። ጫና እንዳለብን ይታወቃል። ፈተና ፈተና መሆኑ የሚታወቀው ተቋቁሞ ሲያልፉት ነው። ሙሉ አመራሩ ማለት ይቻላል የተለያየ ጫና ሲደርስበት ነበረ። በሰኔ 3ቱ፣ በግንቦት 17ቱ፣ በቅዱስ ሲኖዶስ ርክበ ካህናት ወቅት ጭምር የተለያዩ ማስፈራሪያዎችም ደርሰውብናል። ይህ ቢሆንም የማህበራቱ ህብረት ጫናውን ተቋቁሞ ወደፊት ይቀጥላል። ጫናው ምንም አይነት ለውጥ አያመጣብንም። እኛ እንደ ማህበር እንደ ተቋቋምን ነው የምንጓዘው ይላሉ። ጠያቂው ደግሞ ይጠይቃል። ከቅርብ ጊዜ ወዲህ እየሞትን እንበዛለን በሚል አይነት ጥቅሶች ላይ የተለያዩ አስተያየቶች ይሰጣሉ። ዝም ብሎ መሞት አይገባም የሚሉ አስተሳሰቡን የሚቃወሙም አሉ። እዚህ ላይ ምን አቋም አሉት ብለው ይጠይቃቸዋል። ቆፍጣናው እህታችን ሚሚ ሸሸጉም እንዲህ ይላሉ። መጽሐፍ ቅዱስ እንደ እርግብ የዋሆች እንደ እባብ ልባሞች ሁኑ ይላል። እኛ አካሄዳለን፣ ያንን ይዘን እንሄዳለን። ለምሳሌም በዝምታ መስበክ ያለበት ይሰብካል፣ መናገር ያለበት ይናገራል። የሰናዖር ግንብ የፈረሰው በጩኸት መሆኑም ይታወቃል። እኛም መሄድ ባለብን መንገዶች ተጠቅመን እንጓዛለን። ክርስቲያናዊ ስነ ምግባራችንን ሳንጥስ የቤተ ክርስቲያንን መብት ማስከበር ስራችንም ይሆናል። ኃይል የእግዚአብሔር ነው ብለን ስለምናምን መጠቀም ያለብንን ኃይል ሁሉ ተጠቅመን እንሰራለን። እስካሁን ዝም ማለታችን ዋጋ አስከፍሎናል። ስንበደል፣ ስንታረድ፣ ሲቃጠልብን በጸጋ መቀበላችን ዛሬ ላይ ሲበዛብን ምንም እንዳይመስለን አድርጎናል። አሁንም በጅምላ ስንፈጅ በዝምታ እንዳለን ነው። ከዚህ በኋላ ግን በዝምታ አይቀጥልም። የሚገድሉን እንድንበዛ ሳይሆን ጨርሰው ለማጥፋት ነው። ይህንን በሚገባ እናውቀዋለን። ስለዚህ ከዚህ በኋላ ነገሮችን እንደ በፊቱ አይደለም የምንቀበለው ይላሉ።
በስተመጨረሻም እንዲህ የሚል ጥያቄ ይጠይቃቸዋል። እሱን ወደ እናንተ አቅርበን ፕሮግራማችንን እንጨርሳለን። አንዳንዶች ቤተ ክርስቲያኒቷ ላይ የሚፈጸመው በደል ትንኮሳ ነው ለማለት ተከታዮቹ የአጸፋ እርምጃ እንዲወስዱና ያንን ተከትሎ መወሰድ የተፈለገው እርምጃ አለ የሚሉም አሉ። እዚህ ላይ ምን አስተያየት አሉት ብሎ ጋዜጠኛው ይጠይቃቸዋል። እንዲህም ብሎ ይመልሳሉ። በዚህ ጉዳይ ላይ አንድ የቤተ ክርስቲያናችን መምህር ሲገልጹ እስካሁን ኢትዮጵያ ውስጥ የሃይማኖት ጦርነት ያልተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝም ብላ ችላ ስለኖረች ነው በማለት ነው። አንዳንዴ ይላሉ እህታችን፣ አንዳንዴ ሕዝብ የተሰበከውን ወይም የተነገረውን ነገር ተግባራዊ እያደረገ ሲመጣ እንደዚህ አይነት ነገሮች ሲያጋጥሙት እየቻላቸውም ያልፋል። ለምሳሌ በክርስትናው አስተምሮ ቀኝህን ሲመታ ግራህን ስጠው እየተባለ ሲሰበክ የኖረ ወጣትና ምዕመን መኖሩ ይመስለኛል የተማረው ውስጡ ተጽዕኖ እያሳደረበት ቁጣውን ሲገልጽ የማይታየው። ምዕመኑ ሲበደል እስካሁን በጸጋ ሲቀበል ነው የኖረው። ለክርስቲያን መሞትም መታረድም መቃጠልም ብርቁ አይደለም ይላሉ። ይቀጥሉና የክርስትና ታሪኩና ክርስቲያናዊ ሕይወትን ብናየው እንኳን አልጋ በአልጋ የሆነ ሳይሆን የፈተና ጉዞ ነው። ከበፊቱ ይልቅ የሚደረገው አሁን ላይ መዋቅራዊ መሆኑ ነው። ሁሉንም ምዕመናኑን እያስከፋ የመጣው አሁን ያለው የተደራጀ ዘመቻ በመሆኑ ነው የቤተ ክርስቲያኒቷን ተከታዮች ዋጋ እንዲከፍሉ የሚያደርጋቸው። ሕገ መንግስቱ የሃይማኖት እኩልነትን ያምናል። በውስጡም ሁሉም ሃይማኖቶች እኩል ናቸው ቢባልም በተግባር ግን መሬት ላይ ወርዶ እያየነው አይደለም ይላሉ ሚሚ ሸሽጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጣቶችና ጎልማሶች ማህበራት ህብረት ምክትል ሰብሳቢና የህዝብ ግንኙነት ኃላፊ። ውድ ኢትዮጵያውያን፣ እናንት የአዳም፣ የመልከ ጸዲቅ፣ የኖህ፣ የኢተያ፣ የነደሸት፣ የታላላቆቹ የቅዱሳኑ የስውራኑ ልጆች፣ እናንት የአሚዲያ አድማጭ ተመልካቾቻችን፣ በዛሬው ፕሮግራም ይዘንላችሁ የቀረብነውን ብዙ መልእክቶችን በውስጡ የያዘውን የእህታችንን የሚሚ ሸሽጉን ትክክለኛ መረጃ የሰጡትን ቃለ መጠይቅ ወደ እናንተ ይዘን መጥተን ነበረ። ለኦርቶዶክስ ሲሉ የተነሱ ወጣቶች ዓላማቸው እንዲህ እስከ ጥግ ሄደ ነው። ጊዜው እየረፈደ ቢሆንም የሚነቁ ወጣቶች፣ ለዚህች ቤተ ክርስቲያን የሚቆሙ ወጣቶች፣ ትውልዶች በእውነት ከመቼውም ጊዜ በላይ ፈጥነው እየተነሱ ነው። ሞዓ ተዋሕዶን ተመልክታችኋል። አሁን በዚህ በኩልም ወጣቶቹ በርትተዋል። ግዴላችሁም። ኦርቶዶክስን መንካት ሀገርን መንካት ኢትዮጵያን ታሪክ መክፋት ጭምር ነው። ውድ ኢትዮጵያውያን፣ እናንት የሀገሬ ልጆች፣ በረከት ግዛቸው እስከ ፕሮግራሙ ፍጻሜ አብሬያችሁ ቆየውኝ። እተማመናለሁ like እንደምታደርጉ፣ አዲስ የገባችሁም subscribe አድርጋችሁ እንደምትወጡ፣ ቤተሰቦቻችንም እንደምትሆኑ እንዲሁ አምናለሁ። ከሁሉ በላይ ግን share በተለያዩ ገጾች በማድረግ ለብዙሃን አድርሱ። እንዲህ በአንድነት እንቁም። ማገዝ ከዚህ ይጀምራል። እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ፕሮግራሜን እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።